እዜምር ወእትነሣ ክብርየ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ በሚለው መርሃ ግብር ዛሬ ደግሞ የበረሃው ምስጢርን አቀርባለሁ። ለመሆኑ ዛሬ እማሆይ መባጽዮን ወደ የትኛው ቅዱስ ያመሩ ይሆን? እስቲ አብረን እንጓዝ።
ታምኖ በእግዚአብሔር ልቤ ጠንክሯል፣ እውነትን ይዞ እውነት መስክሯል። አታፈርሱትም መንካትም አትችሉ፣ አመፅ ክፋትን ብትከተሉ።
ትንሽ እንደተጓዙ አንዳንድ እንጨት መሃል መሃል መሃሉ ከመቆሙ ሌላ ዙሪያ ግድግዳው በሰሌን እንጨት የተሰራ አንድ ጎጆ ተመለከቱ። ቆም ብለው ዙሪያውን ባይናቸው ሲማትሩ አንድ የ60 ዓመት አባት ቀሚሳቸውና ቆባቸው በሰሌን የተሰራ ፊታቸውን ወደ ምስራቅ መልሰው ልብ የሚሰርቅ ዜማ እያዜሙ ሰሌን ይሰራሉ። በቀኝ በኩል ያልተሰራና የተሰራ ሰሌን ተከምሯል። እማሆይ ሁኔታውን በአድናቆት ፈዘው እየተመለከቱ ሳሉ እኛ አባት ቀና ሲሉ እማሆይን አዩ። አማተቡና አቡነ ዘበሰማያት ደግመው ሰሌኑን ቁጭ አድርገው ብድግ አሉና ለእማሆይ በአክብሮት ሰላምታ ሰጧቸው። እማሆይ በዓይናቸው የሞላውን እንባ ወደ ታች እየለቀቁ እግራቸው ስር ድፍት ብለው ሰላም ብለዋቸውና ተባርከው ባሳዩቸው ቦታ ቁጭ አሉ። አባም እናቴ እዚህ በረሃ ምን አመጣዎ? አሉ በትህትና። ትባርኩኝ፣ ትቀድሱኝ፣ ታድሱኝ፣ ትመሩኝ ብሎ ወደ እናንተ ፈጣሪ ኃጢአቴን ሳይጸየፍ ሳይንቀኝ ላከኝ አሉ እሳቸው በትህትና። እርሶ እንዲባርኩን እንጂ ወደ እኛ የላኮት አሉ ስራ መፍታት የማያውቁት እጆቻቸው ሰሌናቸውን እያነሱ። እማሆይም አባቴ ወደዚህ ወደ ተቀደሰ በረሃ እንዴት መጡ? እንዴትስ እየኖሩ ነው? አሉ። እኔና 8 ወንድሞቼ ሁለት እህቶቼ ከእናት አባታችን ጋር ሱማሌ ጠረፍ አካባቢ በግብርና እንኖር ነበር። አባቴ ጥሩ ገበሬና ከብትም አርቢ ነበር። በዛ አካባቢ ካሉ በኑሮኛ ሻል ያለን ነበርንና ብዙዎች ይቀኑብን ነበር። አንድ ቀን ከአጎራባች ቀበሌ ጋር በከብቶች ግጦሽ ወሰን የተነሳ ከባድ ጦርነት፣ ከባድ እልቂት ሆነ። እኔና አባቴ ከአንድ የእህል ጎተራ ውስጥ ተደብቀን እየተንቀጠቀጥን አሾልከን ስናይ ለእናቴና ለእህቴ እንኳን ሳይራሩ 8 ወንድሞቼን ጨምሮ አረዷቸውና ወጡ። እኔና አባቴን ፈልገው ሲያጡን ቤታችንን በሳት ለኩሰው ሄዱ። እኔና አባቴ እድሜያችንን ገና ሆኖ ብንተርፍም ያ ያየነው አሰቃቂ ግድያ ከሞቱት በታች ያለን አድርጎናል። ያም ሆነ ያ እየተላቀስን ያለምንም እህልና ውሃ እግራችን በመራን ጫካ ጫካውን ተጉዘን እዚህ በረሃ ደረስንና በጣም ተዳክመን ስለነበር አንድ ጥላ ስር ተኛን። ከእንቅልፋችን ስንነቃ ያ ሁሉ ድካምና ረሃብ ጥም ምን እንደገባ እንጃ ብርቱ ሆንን። ግን የአሰቃቂ ድርጊት የወንድም የእናት የእህት ልጅ እጦትና ሞት ቅስማችንን እንኩትኩት አድርጎት ስለነበር ሐዘናችን ወሰን የለውም ነበር። ጭብጥ ኩርምት ብለን ተቀምጠን በእንባ እየታጠብን ሳለ አንድ አረጋዊ አባት ወደኛ መጥተው አጠገባችን ሲቆሙ አላየናቸውም ነበር። ሲሉ ነበር ቀና ያልነው። መቼም ድንጋጤያችን ልክ የለውም ነበር። እነዛ ራጆች ተከትለው የመጡ ነበር የመሰለን። ግን የፈጣሪ ምስጋና ይግባውና እኛ አባት አረጋግተውን መክረውን አጽናንተውን ወደ
ተራውም ደርሶ እግዚአብሔር ሆነ ጽኑ አንባዬ።
ወሰዱንና ስራ ስር ቀቅለው መገቡን። ከእሳቸው ጋር ኑሮ ጀመርን። አባቴ ግን 8 ወንድ 2 ሴት ልጆችና ባለቤቱን በዓይኑ እያየ ሲታረዱ ሊረዳቸው ወይ አብሮ ባለመታረዱ ጸጸት፣ እልህ፣ ልክ የሌለው ሐዘን ውስጡን ክፉኛ ስለጎዳው ምንም ምክርና ማጽናኛ ቃላት ሊበግረው ባለመቻሉ በ6 ወሩ ስጋው ደሙ ባቀበሉት በ3ኛው ቀን አረፈ። የኔ ሐዘን ጨመረ። አባቶች በጸሎታቸው በምክራቸው አበረቱኝ። ወደ ዓለም የመመለስ ሐሳብ እንዳለኝ ጠየቁኝ። የትኛው ዓለም? ወደ ማንስ? ሰውን እንደ ከብት ወደሚያርዱ አረመኔዎች ወይስ ወዴት? የማይታሰብ የማይሞከር ነው። ሰላም፣ ጸጥታ፣ ርኅራኄ፣ ፍቅር የሞላበትን ዓለም ጥሎ ወዴት ይኬዳል? ምርጫዬ ይኸው በረሃ ሆነ። በቃ ያ በውስጥ ያለ ሰይጣን የገነባው መጥፎ ድርጊት ሁሉንም ትዝታዎች ከውስጥ እንዲወጣ እዚህ በረሃ ውስጥ ያሉት አባቶቼን እናቶቼን በጸሎታቸው በምክራቸው ባስፈለገው ሁሉ እንዲረዱኝ ተማጸንኳቸው። ጸሎታቸው ረድቶኝ ይኸው መልሼ ከፈጣሪ ጋር በሰላም እየኖርኩ ነው። ይህንንም የሰሌን ስራ አስተምረውኝ ይኸው እየሰራው ለአባቶቼ ለእናቶቼ አለብሳለሁ። እኔም የሌሊት የቀን ልብሴ ቤቴ ማረፊያዬ ሰሌን ነው። ይኸው ሁሉ እናቴ ከዛ ከተረገመ ከተማ ወጥቼ እዚህ በረሃ መኖር ከጀመርኩ 15 ዓመቴ ነው። ሰላም፣ ፍቅር፣ ጸጋ፣ በረከት የሞላበት ምድራዊ ገነት፣ ምድራዊ መላኮች የሞሉበት ስሙ በረሃ ውስጡ የገነት ውሃ የሚፈስበት የሰላም አምባ ፈጣሪ እኔ ሳይገባኝ ከተገባቸው ጋር ደምሮ እያኖረኝ ነው አሉ።
ልቤ ጽኑ ነው፣ ልቤ ጽኑ ነው፣ ሞትና ግዞት የማያስፈራው ስድብና መጻ ያላፈራረሰው በወላዲተ አምላክ ተመስርቶ ነው፣ በወላዲተ አምላክ ተመስርቶ ነው።
እማሆይ ወይ ግሩም ያንተ ስራ! ስንቱ ይህን ጸጋና በረከት ለማግኘት ሱባኤ ገብቶ በጾም በጸሎት ሲማጸንክ ዝም ብለ ላላሰበው ላላለመው ምንም ለማያውቀው አንተ በፈቀድከው ጎዳና መርተህ ይህን በረከት ታድለዋለህ። አሁን ያንተ ስራ ማን ይመራመራል? ተመራምሮስ ማን ሊደርስበት ይችላል? እያሉ ሲያደንቁ ቆይተው ከአባ በረከት ተቀብለው ወደፊት አመሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሃረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።